የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። እንዲሁም ለማታውቁኝ ቲጂ ቲዩብ ቲጂ ገጠሯ ነኝ፣ ከገጠር መንደር ማለት ነው። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ የቻናሌ ቤተሰቦች ማለት ነው። እንግዲህ ይህን ቪዲዮ ከተመቻችሁ like ማረጋችሁን፣ share ማረጋችሁን አይዘንጉ ማለት ነው። እንዲሁም አዲስ አዲስ የሆናችሁ ደግሞ የደወሏ ምልክት በመጫን ቤተሰብ ሁኑ። ዘለቄታ ላለው ቤተሰባዊነት ማለት ነው። ዛሬ እንግዲህ ይኸው እንደምታዩት የዱለት የሀገራችን ጨጓራ ማለት ነው አሰራር በተለየ መልኩ ይዤላችሁ መጥቻለሁ። እርግጥ ሁላችሁም ታውቃላችሁ፣ ልታውቁም ትኖራላችሁ፣ ማታውቁም ትኖራላችሁ እና እንግዲህ አብረን እርስ በርሳችን እየተማማረን እንቀጥላለን ማለት ነው። በዚህ ቪዲዮ እኔ ብዙ ጊዜ እንደዚህ የምግብ ነገሮች ይዣቸው የምመጣ ቪዲዮዎች ለሰው ልጅ በጣም ቀለል ያሉ ናቸውና ይኸውም እንደምታዩት በሞቀ ውሃ፣ በፈላ ውሃ ብረት ድስት ላይ አድርጌ ለ1 ደቂቃ ብቻ፣ ለ1 ደቂቃ ብቻ፣ only 1 minute የፈላው ውሃ ብረት ድስት ላይ አድርገን አቆይተን ከዚህ በኋላ እንደምታዩት መክተፊያ ላይ አድርጋችሁ ቆዳውን ይሄን ጸጉሩን ሙልጭ አድርጋችሁ በቢላዋ ታነሱታላችሁ ማለት ነው። ምክንያቱም ይሄ ጸጉሩ ምንም ጥቅም የለውም ማለት ያው ሲጸዳ ያምራል ብዬ ነው የማስበውም የሚሆነውም ማለት ነው። እንዳልኳችሁ የፈላ ውሃ ላይ 1 ደቂቃ ብቻ ነው ቁጭ የምታደርጉት ማለት ነው። የቻናሌ ቤተሰቦች እና በእንደዚህ አይነት መልኩ እያጸዳሁት ነው። እንደምታዩት ትኩስ ስለሆነ ትንሽ እያስቸገረኝ ነው ማለት ነው። ምክንያቱም 1 ደቂቃ ከበለጠ ግን 1 ደቂቃ ራሱ አይቆይም። 30 ሰከንድ ባለው ውስጥ ከፈላው ከሙቅ ውሃ ወጣ አርጉት ማለት ነው። ምክንያቱም በጣም ከቆየ ይገነትራል። እንትን ይሄ ጠንካራ ይሆናል። በፍጹም አይላቀቅልንም ቆዳው፣ ይሄ ጸጉሩ አይሄድልንም ማለት ነው። እና በእንደዚህ አይነት መልኩ ታጸዱታላችሁ ማለት ነው። በደንብ አድርጋችሁ ለየት ባለ ቀለል ባለ መልኩ ነው ዛሬ ዱለት አሰራር ይዤላችሁ የምመጣው። ብዙ ጊዜ ያው በተለምዶ እንዲሁ ዝም ብለን እስከነ ጸጉሩ እንሰራዋለን። ጸጉሩ ጋር አንደኛ የሚሆን አይበስልም ማለት ነው። በምንም ተአምር ብታደርጉት አይበስልም እስከነ ጸጉሩ። በዚህ መልኩ ግን በጣም ቀለል ባለ በጣም ደስ በሚል መንገድ ማለት ነው አብረን እንማማራለን፣ እንቀጥላለን። እንግዲህ ይኸው ኢትዮጵያ ሀገራችንንም ሰላም ያደርግልን። እንዲሁም ደግሞ ያው ያለ ግፍ ያለ ምንም ምክንያት እየተጨፈጨፉ ላሉ ወገኖቻችንም የደም ዋጋ ያደርግላቸው፣ ማለት ፍትህ ይስጥልን፣ መልካሙን ነገር ሁሉ ለወገኖቻችን ያምጣልን። በኢትዮጵያ ላይ እየተደረገ ያለው ማለት ኢትዮጵያ ሆኖ ግን ያው በ genocide በሚባል ነገር በጣም ከባድ ነው። ይኸው እየመረረን ውጠነዋል፣ እየመረረን ነው የዋጥነው እና በጣም ከባድ ነው። የቻናሌ ቤተሰቦች እንግዲህ እንደምታዩት እንደዚህ እያጸዳሁት ነው። ፏ አድርጌ ነው ማጸዳላችሁ ማለት ነው። በደንብ አድርጌ ይሄ ሙልጭ አድርጌ ጸጉሩን አስለቅቀዋለሁ ማለት ነው። ጸጉሩ እንደዚህ ሙልጭ አድርጌ ይለቃል። ምክንያቱም በፈላ ውሃ ፈሆ በደንብ ፈልቶ እያያችሁታ እንደዚህ ከተዘበሰበ ጽድት ነው የሚለው፣ ምንም አያስቸግርም ማለት ነው። ከዛ ይኸው እንደዚህ በማድረግ በማጽዳት ታጥቡታላችሁ ማለት ነው። እና ዛሬ ለየት ባለ ያልኳችሁ አንደኛ ይሄ ነው፣ ሁለተኛ ይሄ አንጀት፣ ሶስተኛ ጉበት፣ ልብም እነሱን ሁሉ በመጨመር ነው ዱለት የምሰራላችሁ። እነዚህ ናቸው ግብአቶቼ ማለት ነው። ምክንያቱም አሁን አንጀት ብዙ ጊዜ ይጣላል ኢትዮጵያ ላይ ማለት ነው። ግን አንዳንዴ የሆነ እንደየስሙ ይለያያል። ያው በአረበኛ እንግዲህ ምስራን ይሉታል አንጀቱን። ይሄ ደግሞ ከርሽ ነው፣ ገልብ ገልብ ልብ ነው። እና ወደ ቀጣይ ቪዲዮ እንሄድ እስኪ ማለት ነው። የቻናሌ ቤተሰቦች እንዲሁ የምታዩት በዚህ መልኩ ያው እያጠብኩት ነው ማለት ነው። ፏ አድርጌ በእውነት በጣም ነው የሚያምረው። ጽድት ብሎ እንዲህ ተጸርቶ ስታዩት በጣም ያምራል። ምክንያቱም ሽታ ራሱ አይኖረውም ስትበሉት፣ ቀለል ባለ መልኩ ማለት ነው። ቆንጆ በሆነ መልኩ ነው የሚሰራው የሚሆንላችሁ ማለት ነው። እርግጥ ስራው ትንሽ ውስብስብ ነው ማለት ያው እንዲህ ዝም ብሎ ከትፎ ምን ብሎ አይደለም። ምክንያቱም አንጀቱ ራሱ በደንብ በውሃ መታጠብ አለበት። ውሃ አንጀት ታውቃላችሁ ክፍተት አለው አይደለ? ቀዳዳ፣ በቀዳዳ ውሃ እያስገባችሁ እንደዚህ እንደ ወተት ታልቡታላችሁ ማለት ነው። ውስጥ ያለው እንትን በደንብ ነው መውጣት አለበት ማለት ነው። እና ያው በእንደዚህ አይነት መልኩ እንደምታዩት ጽድት ብሎ ጨርቅ ንጹህ ጨርቅ ነው የሚመስለው። ያው አንጀቱም እንደምታዩት በደንብ አርጌ ውሃ እያስገባሁ አልቤው አጽድቼው ውስጥ ያለው ቆሻሻው ማለት ነው። እንደዚህ እንደ ኢትዮጵያ ሹሩባ ፈትየዋለው ማለት ነው። በእንደዚህ አይነት መልኩ ምክንያቱም ውስጥ ያለው ቀዳዳ ውሃ በደንብ ነው ያጸዳሁት። ውሃ እያስገባው ነው እንደዚህ ያለሁት። ውስጡ ንጹህ ነው፣ ሽታ የሚባል የለውም። እና በእንደዚህ አይነት መልክ የጨጓራውም እንትኑም ማለት ነው። እንግዲህ ያው ለመክተፍ ቲጂ እየተዘጋጀች ነው ማለት ነው። ሼፍ ቲጂ ready ሆናለች ለመክተፍ እንግዲህ በዚህ መልክ ማለት ነው። ወደ ቀጣይ ቪዲዮ ይኸው በዚህ መንገድ እንደዚህ በምታዩት ጨጓራውን አያችሁት። እዚህ ጋር አዘጋጅቼዋለሁ። እዚህ ጋር ልብ ጉበቱ አለ፣ እዛ ጋር ጨጓራው፣ እንደገና እዛ ጋር ደግሞ አንጀቱ አለ፣ እዛ ጋር ልብ አለ። ደረቅ ጉበት ማለት ነው። ልባ ደረቅ ጉበት መሰለኝ ሊጠፋኝ ነው እንዴ። እና ያው በነገራችን ላይ ይሄ ጨጓራው ያው በአረበኛ كرش ነው የሚባለው። እዚህ ጋር مصران ይባላል። ጉበቱ ደግሞ ያው እዚህ ጋርም አለ ጉበትም አለ። እዚህ ጋር ያው ጉበት ይሄ ደረቅ ጉበት قلب ልብ ነው፣ ይሄ قلب ማለት ነው። እና ያው የቻናል ቤተሰብ እንደምታዩት እዚህ ጋር ነጭ ሽንኩርት ከትፍ ያለው፣ እዚህ ጋር ሾርባት ማጅ አለችኝ፣ እዚህ ጋር ቀይ ሽንኩርትማ አለ ማለት ነው። በእንደዚህ አይነት መልክ አዘጋጅቻላችኋለሁ። እንግዲህ ይህንን አንድ በአንድ ያው step by step አብረን እንሰራዋለን ማለት ነው። እንግዲህ ዛሬ ከኔ ጋር ናችሁ። ከፈለጋችሁ በዳቦ ከፈለጋችሁ በእንጀራ ደስ ባላችሁ የምትመገቡት ነው። በነገራችን ላይ ብዙ ጊዜ እንዳልኳችሁ ጉበት ያው ማለት እንደ አልባሌ ነው የሚደረገው በብዛት ኢትዮጵያ ላይ። አንጀትም ብዙ ጊዜ ይጣላል። እኔ እውነት ለመናገር ማለት ነው እኔ አካባቢ ቤተሰቦች ምናምን ሲጥሉት ነው የማውቀው በፊት በፊት ማለት ነው። ግን በፊት እዛ አዲስ አበባ ማለት ሆቴል ላይ ነው፣ በሆቴል እንትን ስማር ያው የሚያስተምሩን ታውቃላችሁ አይደለ? በጣም international የሆኑ ሸፎች ናቸው በምግብ ዙሪያ ኮርስ ስንወስድ ማለት ነው። እና እንደነዚህ አይነት ነገሮች ለምን ትጥላላችሁ? በጣም በንጽህና ከተሰራ በጣም ቆንጆ ነው ምናምን ብሎ ያው ለ6 ወር ኮርስ ወስጄ ነበር እና በዛ አጋጣሚ ነው እኔም ይሄን ያወቅኩትኝ ማለት ነው። እናንተም እንግዲህ የምታውቁ ካላችሁ አዎ፣ ማታውቁ ካላችሁ ደግሞ ያው ከዚህ በኋላ አንጀትም ቢሆን እንደዚህ ጉበቱንም ይሄ እንትኑንም መጣል አትጥሉትም። መጣል ሳይሆን አበላሉን ማወቅ አለብን። ግን ያው አበሳሰላችን ጊዜና ወቅት ይፈልጋል። ሁሉንም በአንድ ላይ ብታረጉት ጉበት በተፈጥሮ ለብ ለብ ነው የሚፈልገው፣ ብዙ ጊዜ አይፈልግም ማለት ነው። እና ያው በዚህ መንገድ እንግዲህ ሽንኩርቴንም ቀይ ሽንኩርትና ነጭ ሽንኩርቴን እያቁላላሁ ነው ጋዜ ላይ አድርጌ። አሁን እዚህ ጋር እኔ ዘይት አልተጠቀምሁም፣ ልብ በሉ። እዚህ ጋር ጮማ ይሄ ስብ ነው የተጠቀምሁት፣ ዘይት አልተጠቀምሁም። ይሄ አለ ጮማ ሆኖ ምክንያቱም ስጋው የበግ ስጋ ስለሆነ ማለት ነው። ጮማውን የተጠቀሙት የበሬ እርግጥ ይከብዳል ጮማው ማለት ነው። ግን እዚህ ጋር እኔ የተጠቀሙት የበግ ስጋ ስለሆነ ይሄ ጉበቱ የበግ ጨጓራ የበግ ስለሆነ የተጠቀምኩት ዘይት አልተጠቀምሁም፣ የእወቁት ማለት ነው። ይሄ ነጩ የራሱ የበጉ ስብ ነው ማለት ነው። ስብ ነው የተጠቀሙ። እዚህ ጋር እንደምታዩት ቃሪያ የምታቃጥለው ቃሪያ ማለት ነው፣ ወይም ፍልፍል ሾርባት ማጅም አድርጌያለሁ። ከዛ በኋላ ያሉትን እንደየ እንትናችሁ ቅመማ ቅመማችሁን ታደርጋላችሁ ማለት ነው። ምክንያቱም ቅመም ያው ወሳኝ ነው። ቁንዶ በርበሬ፣ እነዚህ ሌሎች ሌሎች እንትን ከሙን፣ ያው ከሙን፣ ቁንዶ በርበሬ፣ እንደገና ደግሞ ኮረሪማ ቆንጆ ነው እውነትና እርድ ያው ለከለሩ ደስ ይላል። ማለት እርዱ የሆነ ሳቢ እንዲሆን ያደርጋል። እርድ ያው በብዛት የምንጠቀመው ለ color ነው። እንደዛ ስለሆነ ማለት ነው። ያው እርድ ሲጨመርበት ከለሩ እንዴት እንዳማረ እዚህ በኋላ ይሁን በዚህ መልኩ እያቁላላሁት ነው። እንግዲህ ከዚህ ቀጥሎ የሚቀጥለው ጨጓራው ነው እንዳትረሱ ማለት ነው። ጨጓራው ጠንካራ በተፈጥሮ ስለሆነ ያው እዚህ ጋር ጨጓራ በተፈጥሮ ጠንከር ይላል ማለት ነው። እና ያው በእንደዚህ አይነት መልኩ ታደርጉታላችሁ ማለት ነው። ጨጓራውን ታበስሉታላችሁ በዚህ መልኩ ማለት ነው። የቻናሌ ቤተሰቦች እና ተወዱታላችሁ ብዬ ተስፋ አረጋለሁ። ቪዲዮውን ከተመቻችሁ ያው እንግዲህ like ማድረጋችሁ አትርሱ። ለ share የምታደርጉ ለሌሎች ተደራሽነት ይኖረዋል። ያው እንደምታዩት ጨጓራውንም አቁላለው ቀድሜ፣ ከዛ አንጀቱን የጨመርኩት ማለት ነው። ምክንያቱም አንጀትና ጨጓራ ጠንካራ ነው በተፈጥሮ። አሁን ይሄ ውሃ እያችሁታ ውሃ አለው፣ የራሱ ነው። ውሃ በራሱ ሰዓት ይተፋል። ውሃ በምንም ታምር እንዳታደርጉ ማለት ነው። በራሱ ተልተሎ ተልተሎ እያመሰላችሁ ጥብስ ነው የምታደርጉት። ጥብስ በቃ ያበደ ነው። በተለይ ደግሞ እኔ ስለ ሰዎቼ ይኸው ታውቃላችሁ አረብ ስለሆኑ ስለማይፈልጉ ነው እንጂ ፍልፍል ቃሪያ በደንብ ቢሆንበት more በጣም ይጣፍጣል ማለት ነው። ብዙ ጊዜ እንዲሁም እኛንን እየሰራ የምንጠቀመው ጨጓራው ማለት እነሱም በጣም ነው የሚወዱት እንደ አይነት፣ ግን እኛ ደግሞ ሰራተኞች እንበለዋለን በጣም በሚያቃጥል ማለት ነው። እና ቆንጆ ነው። የውሃ የለውም ልላችሁ ፈልጌ ነው። ራሱ በራሱ ሰዓት ይመጥላችኋል ማለት ነው። ውሃ ምንም ታምር እንዳታረጉበት እና በእንደዚህ አይነት መልክ እያበሰልኩት ነው እንግዲህ ቻናሌ ቤተሰቦች ማለት ነው። ያው ሳትሰለቹ ተከታተሉኝ፣ ይጠቅማችኋል። ምክንያቱም ይሄ ብዙ ጊዜ በዓል ሲሆን ምን ሲሆን በየቤታችን የሚታረድ ነው፣ በግም ፍየልም ማለት ነው። እና ያው በእንደዚህ አይነት መልክ አዘጋጅታችሁ እንደ አይነት ቡፌ ስናዘጋጅ ወይም አይነት ስናዘጋጅ አልጫ ቀይ ስንሰራ ይህን ደግሞ እንደ አንድ አይነት አድርገን እንደ ቡፌ ይሆንልናል ማለት ነው። እና በእንደዚህ አይነት መልኩ እንትን እንላለን። እና ይኸው እንደምታዩት ጥብስ ሲል ጥብሱ ራሱ ይዘዋል ማለት ነው። አያችሁት? ቆንጆ ሆኗል። በጣም ቆንጆ ሆኖ እያበሰልነው ነው ማለት ነው። እዚህ ጋር ያደረኩት እንግዲህ ቅድም እንደተናገርኩት ነው ከውሃ ከጉበት ትንሽ አድርጌ የተሰራው የተወሰነ ማለት ነው። እዚህ ጋር የተወሰነ እና ከዚህ በኋላ ያው እንደምታዩት ገልበጥ አድርጌ ማለት ነው። ጨጓራ አንጀት እንዲበስል አድርጋችሁ ማለት ነው። በምንም ተአምር ማለት ነው ያበደ ዱለት እንደምትሰሩ ተስፋ አደርጋለሁ። ይሄ ለቪዲዮ ለማሳየት ብቻ አይደለም፣ የእውነት እኔ ሁሌ ነው የምሰራው። በጣም ነው የምንወደው፣ በጣም ቆንጆ ነው ማለት ነው። ጉበቱን አሁን ጨምረዋለሁ ማለት ነው። በነገራችን ላይ ጉበት በተፈጥሮ ጠቆር ያለ ነው፣ እሳት ላይ ሲገባ ደግሞ ይጠቁራል። እና ያው ይሄኛው ከለሩን ትንሽ ደብዘዝ ሊያደርግባችሁ ይችላል፣ ግን ጣዕሙ የሌለ የሌለ ጥብስ፣ የዱለት ጥብስ ነው የሚሆነው ማለት ነው። እንደዚህ የተወሰነ ደቂቃ ነው ገልበጥ ገልበጥ የሚለው፣ አያችሁት። እና እዚህ ጋር እንግዲህ ያው በቆንጆ ሁኔታ ሰርተነዋል ማለት ነው። እንግዲህ ቻናሌ ቤተሰቦች ያው እንደምታዩት እንደዚህ በዚህ መልኩ እየሰራን እዚህ ደርሰናል። እዚህ ጋር ሩዝ ያው እንደዚህ አብስያለሁ ማለት ነው። ሩዝ በእንደዚህ አይነት መልኩ አብስየዋለሁ ሩዛችን ማለት ነው። እዚህ ጋር ደግሞ ወጥ ሰርቻለሁ ማለት ነው። ቀይ ወጥ፣ የበግ ቀይ ወጥ ማለት ነው። ያው እንግዲህ ሰሎና ይባላል፣ በዚህ ሰርቻላችኋለሁ። ያው ለአይነት ማለት ነው። ሌሎቹም አሉ ሰላጣዎች ምኖች ምኖች ማለት ነው። እንግዲህ እንጉልድም መሀል አንዳችሁ ጋብዣችኋለሁ ማለት ነው። የኔ ቻናል ቤተሰቦች ያው በመሀል ማለት ነው። እንግዲህ ይኸው ዱለቴ በዚህ መልኩ በስሎ ተጠናቆ ቆንጆ ሆኖ ያው ready ሆኗል ማለት ነው። እዚህ በኋላ መብላት ነው እንግዲህ። ሲበላ ደግሞ እንዳላሳያችሁ ታውቃላችሁ ማለት ነው። ስለዚህ በጣም በቆንጆ መልኩ በፈለጋችሁት፣ ቅድም እንዳልኩት በእንጀራ፣ በዳቦ ወይም በኩብስ በፈለጋችሁት መብላት ትችላላችሁ። እንግዲህ ቪዲዮ ይህን ይመስላል። የቻናል ቤተሰቦች ቪዲዮ ከተመቻችሁ like፣ share አድርጉት። ሂጂ ከገጠሯ መንደር ናይ። Bye bye። ወዳችኋል፣ አከብራችኋል። ኢትዮጵያ ለዘላለም።